በኢትዮጵያ ፓርላማ አባላት የጸደቀውን አዲሱን የታክስ ግዴታ አዋጅ በተመለከተ ነው የምናየው። ሰላም ጤና ይስጥልኝ የኢትዮ አዲስ ኒውስ ተከታታዮች፣
አክብሮት እንድታዳምጡን እየጋበዝኩኝ ቀጥታ ወደ ጉዳዩ እገባለሁ ማለት ነው።
በመጀመሪያ ይሄ ነገር ለምን ሆነ? ኢትዮጵያ ከዩናይትድ ስቴትስ የሚመጣውን እርዳታ ክፍተት ለመሙላት አዲሱን ታክስ በሰራተኞች ላይ ተግባራዊ አድርጋለች። የኢትዮጵያ ፓርላማ በአንድ ድምፅ አዲሱን የታክስ ሕግ አጽድቋል። ይህ ታክስ ከዩናይትድ ስቴትስ የሚገኘውን እርዳታ ካቆመ በኋላ የተፈጠረውን የገንዘብ እጥረት ለመሙላት ያለመ ነው ይላል። አዲሱ ሕግ ኢትዮጵያ አደጋ መከላከያ ፈንድ ተብሎ የሚጠራውን ለማቋቋም እንዲሁም የዩኤስኤድ ስራዎችን ለማስቀጠል ታስቦ የተዘጋጀ ነው። ምንድነው የተዘጋጀው? የኢትዮጵያ አደጋ መከላከያ ፈንድ የሚባል ድርጅት ኢትዮጵያ የራሷን አቋቁማለች። ይህን ነገር ለመቋቋም ወይም ደግሞ የዩኤስኤድ ስራዎችን ለማስቀጠል። ዋና ዋና ዝርዝሮች የዚህ የአዲሱ የታክስ ግዴታ ዋና ዋና እነዚህ ነገሮች ናቸው። በመንግስትና በግል ድርጅቶች ውስጥ የሚሰሩ ሁሉም ሰራተኞች ለአዲሱ ፈንድ መዋጮ ያደርጋሉ። በመንግስትና በግል ድርጅት ይላል። ሁለተኛው ታክሱ በሁሉም ኩባንያዎች፣ ባንኮች፣ ሆቴሎች፣ ሬስቶራንቶች እና ሌሎችም የንግድ ዘርፎች ላይ ይሰራል። እነዚህ ሁሉ ላይ ይሄ አዲሱ የታክስ አዋጅ ይሰራል ማለት ነው። የክፍያ መጠኑና የጊዜ ሰሌዳው በፓርላማ ኮሚቴ እንደሚወሰን ተገልጿል። መቼ ይሁን የክፍያው ሁኔታው፣ የብሩ መጠን እና አሁን ያለበት ሁኔታ። ኢትዮጵያ በ2023 ከአፍሪካ ሀገራት በዩኤስኤድ ከፍተኛ የገንዘብ እርዳታ ተቀባይ ነበረች። በ2023 ከ1.8 ቢሊዮን ዶላር በላይ የሚገኝ እርዳታ ለምግብ፣ ለኤችአይቪ መድኃኒቶች፣ እነዚህ ለተለያዩ ቁሳቁሶች፣ ለክትባቶች፣ ለትምህርት፣ ለስራ ፈጠራና ለ1 ሚሊዮን ተማሪዎች የሚሰጥ ድጋፍ የሚውል ገንዘብ ነበር። ይህ ገንዘብ ኢትዮጵያ ስታገኘው የነበረው ከዩኤስኤድ ማለት ነው። ትዕዛዝ ተቀብለው ይህንን ፈንድ የማቆም ምንም አይነት እንቅስቃሴ አያደርጉም። ተወስኗል፣ ቆሟል። ምንም አይነት እርዳታ እየተደረገ አይደለም። So ይሄ ነገር ምንድን ነው? ይሁን እንጂ ይህ እርዳታ በአስቸኳይ በመቋረጡ የዩኤስኤድ ሰራተኞች አስተዳደራዊ ስራ እንዲሰሩ ተደርገዋል። ወደ ቀድሞ ስራቸው መቼ እንደሚመለሱ የታወቀ ነገር የለም ይላል። እና ይሄ ነገር ምንድን ነው ያለው? ምንድን ነው ጉዳቱ የዚህ ነገር? በተለይም በትግራይና በአማራ እንዲሁም በኦሮሚያ ክልሎች የሚገኙ ዜጎች የመድኃኒት፣ የምግብና የአካባቢ ጥበቃ እርዳታ አቅርቦት ላይ ከፍተኛ ተጽዕኖ አሳድሯል። እና በመጨረሻ ላይ ምንድን ነው፣ ኢትዮጵያ ከውጭ እርዳታ በመላቀቅ የራሷን የሀገር ውስጥ ገቢ ለማሳደግ እየጣረች ነው። ነገር ግን ይህ አዲስ ታክስ በህዝቡ ላይ ጫና እንደሚፈጥር እየተገመተ ነው።
እንግዲህ በአዲሱ አዋጅ ላይ ተያይዞ የቀረቡት ይህንን ይመስላሉ እና ስለተከታተላችሁ እናመሰግናለን። Like በማድረግ ይደግፉን። ከተመቻችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። መልካም ቆይታ።